እሺ፣ አሁን ቀጥሎ ደግሞ የምናየው ትንሽ practical ነገሮች እንድናይ ነው። መጀመሪያ rhythm time ኣችሁ እንዴት እንደምታሻሽሉ አጭር ልምምድ አሳያችኋለሁ። በአጭሩ እናንተ ለወደፊት search ያደርጋችሁ ብዙ check ማድረግ ትችላላችሁ። ለዚህ body percussion የሚባል part አለ። በሰውነታችን እንደ percussion በመጫወት rhythm ለመጫወት ነው የሚሞክረው። Through process በደንብ percussion መጫወት ነው። ግን እናንተ እንደ ሙዚቀኛ ለመቻል አይደለም። ብዙ ጊዜ ለድምፃዊ ደግሞ ይሄ common የሆነ inner time እንዲኖረው ለማድረግ ነው። ውስጣችሁ የሚቀር የሆነ የ rhythm ሀሳብ እንዲኖር ማድረግ ማለት ነው። ስለዚህ ሁላችሁም እስቲ ቦታችሁ ላይ በደንብ እንደዚህ ብላችሁ ቁሙ፣ ቀጥ ብላችሁ ቁሙ፣ ቁሙ። ከዛ በኋላ ምንድነው የምናደርገው? እግራችን የቀኝ እግራችን ወደ ቀኝ እዛ ብዙ እንዳትራመዱ ትንሽ ይዛችሁ ቀኝ እግራችሁን፣ ከዛ ወደ ቀኝ እግራችሁ ጋር ግራ እግራችሁ ይሄዳል። ግራ እግራችሁ ወደ ቦታው ይመለስ። ከዛ ቀኝ እግራችሁ ይከተለው። Step ኡን አገኛችሁት። ስለዚህ እንዴ ማለት ነው 1 2 3 4 ይሄን ይዘን ማለት ነው 1 2 3 4 ቀኝ ግራም ወደ ቀኝ፣ ግራ ቀኝም ወደ ግራ ማለት ነው። 1 2 3 4 1 2 3 4 1 2 3 4። ለመቁጠር ሞክሩ እስቲ 1 2 3 4። ቁጥራችሁ በፍጹም ዝርክርክ ያለ መሆን የለበትም። በደንብ rhythm ሙዚቃ እያሰባችሁ እሺ። ዝም ብላችሁ ቁጥሩን ለመቁጠር ያለ አይደለም። 1 2 3 4። አሁን መሀል ላይ እግራችን የሚነሳበትን part and ብለን እንሰይመዋለን ማለት ነው። እንዴት ነው የሚሆነው? 1 and 2 and 3 and 4 and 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 1 and 2 and 3 and 4 and 1 and 2 and 3 and 4 and 1 and 2 and 3 and 4 and nice። አሁን ምንድን ነው የምናደርገው? Number ኦቹ ላይ ታፋችንን፣ ደረታችንን ጭብጨባ ከዛ snap እናደርጋለን ማለት ነው። እንዴት ማለት ነው? እኔ አንድ round እኔ እሰራለሁ፣ ከዛ ትከተሉኛላችሁ። እንዴት ማለት ነው? 1 and 2 and 3 and 4 and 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 ስትሳሳቱ ምንድን ነው የምታደርጉት? ትቆሙና አይታችሁ እግራችሁን አስተካክላችሁ ትገባላችሁ። ቁም። መጀመሪያ እግራችሁን ብቻ ማስገባት። Nice። ቁሙና ሲጠፋባችሁ እግራችሁን ብቻ ማስገባት። ከዛ ቀስ ብላችሁ እጃችሁ ታካትታላችሁ። መጀመሪያ እግራችሁን አስገቡ። ሲጠፋችሁ እግራችሁን ብቻ እጁን ትታችሁት። አዎ አቅጣጫችሁ ከኔ ተቃራኒ ነው የሚሆነው። የኔ ቀኝ እኔ ወደ ቀኝ ስሄድ እናንተ ነው የሚሆነው። ከዛ አሁን ሀሳቡን እንድትረዱት ያለ ይሄ በየቀኑ ማድረግ ትችላላችሁ። በቀላሉ inner time በደንብ ታዳብራላችሁ ማለት ነው። ከዛ ውጪ ይሄንን አሁን ለምሳሌ በቀላሉ odd rhythm ኡ ላይ odd time ኡ ላይ ደግሞ ማድረግ ለምሳሌ and ያልናቸው number ኦች የሉም፣ እሱ ላይ ደግሞ ማድረግ ይቻላል። እንዴት ማለት ነው? 1 and 2 and 3 and 4 and አልነበረ? 1 and 2 and 3 and 4 and 1 and 2 and 3 and 4 and 1 and 2 and 3 and 4 and አሁን tempo እናወርዶና እንሞክረው። 3 and 4 and 1 and 2 and 3 and ወደ ቀኝ እናንተ ወደዛ ማለት ነው። የኔን ተቃራኒ 3 and 4 and 1 and 2 and 3 and 4 and 1 and ከኔ ተቃራኒ አድርግ and 3 and 4 and 1 and 2 and 3 and 4 and አሁን መጀመር እንችላለን። ቀጣይ 1 ሲመጣ ጠብቀን ነው። 3 and 4 and 1 and 2 and 3 and 4 and 1 and 2 and 3 4 and 1 and 2 and Three and four and one and two and three and four and nice። በቂ ነው። ምን እንድታደርጉ መሰላችሁ? Daily ቁጭ በሉ፣ ወደ ወንበራችሁ ሂዱና daily practice ታደርጉ፣ vocal practice ታደርጉ፣ 15 ደቂቃ እየወሰዳችሁ እንዲህ አይነት ልምምድ ብታደርጉ inner time ኣችሁ ይሄ በምንድን ባለው በአንዳንዴ በልባችን የምንቆጥረው time የለም፣ እሱን በደንብ develop ያደርግላችኋል። On time ወይም off የምንለውን at least common ኦቹን ያስለምዳችኋል። ይሄኛው body percussion as a major ስትወስዱት ብዙ አይነት time signature ላይ ትማሩበታላችሁ። በእጃችሁ ሶስት፣ በእግራችሁ አራት እና የተለያየ ነገር። እሱ ብዙ ጊዜ ሙዚቃ መሳሪያ እቃዎች ላይ ነው ብዙ ጊዜ በጣም የሚሰጠው። ለህፃናት rhythm ማስተማሪያ mechanism በጣም የሚመከርም ዘዴ ነው። ለጀማሪ ሙዚቀኞችም እንደዛ የሚመከር ነው። ጀርመን ውስጥ almost አሁን curriculum ውስጥ የተካተተ ያለ አይነት ነገር ነው እና ይሄ body percussion አሪፍ practice ነው። ስለዚህ ለእናንተ ደግሞ ለምን የሚጠቅማችሁ መሰላችሁ? ይሄን እንደ ስፖርት ጠዋት ላይ አሁን ልክ vocal ልትጀምሩ ስትሉ ጥቂት ደቂቃ ብትሰሩ እንደ ስፖርት ያነቃቃል። At the same time rhythm ችሎታችሁን ከፍ ያደርግላችኋል። እሺ፣ ከዛ አሁን እያወራችሁ ማለት እስክትችሉ ድረስ በጣም በፈለጋችሁ tempo metronome ብንለቅ እንደዛ እስክትችሉ ድረስ ይሄን practice ማድረግ ትችላላችሁ። ሰውነታችሁን ያሟሙቃል። በዛው ልክ rhythm ሀሳባችሁን ጥሩ ያደርጋል። ውስጥ ላይ ያሉት time ኦች ግን በደንብ value ያላቸው ስትቆጥሩ ሁልጊዜም feel የሚባል part ነገር ያስፈልጋል። ለምሳሌ one and two and ነቢ ዝርክርክ ማድረግ የለብኝም። One and two and three and four እንደዛ ማሰብ ከቻልኩ still ከሙዚቃ ጋር ሲሆን መሀል ላይ ለሚመጡ note ኦች attack ማድረግ ያለብኝ note ምናምን specifically feel እንዳደርግ ያደርገኛል። ካለው constant time አንጻር በደንብ እኔ የምጫወታቸው note ኦች ከዛ ጋር ሲሰናሰሉ አደገኛ time rhythm እንዲኖረኝ ያደርጋል። ስለዚህ ይሄን practice ሁሌም ስሩት እሺ ብትችሉ። ብዙ ምናልባት ዩቲዩብ ላይ ብዙ እንደዚህ በ body percussion lesson ብዙ አታገኙ። ምናልባት ግን check አድርጉ። ጥቂት ህንዶች ውስጥ አካባቢ ነው ይኖራል። በቃላት እነሱ የሚሰሩት አለ ታኬዲ ናጋ ምናምን እያሉና በዛም approach ሊሆን ይችላል። ይሄ እንደ ስፖርት አንደኛው ሁሌ ያነቃቃቸዋል። Vocal practice ቅድም ስትጠይቁ ለነበረው ነው። እንደ ስፖርት መጀመሪያ ይሄን ታሟሙቃላችሁ፣ ከዛ vocal practice መጀመር ይቻላል ማለት ነው። ስለዚህ ይሄኛው ባለ ድንጋይ ሁለት ወፍ ነው። Normally ስፖርት መስራት ይቻላል፣ really ምንም ችግር የለም። ሞቅ ሞቅ ለማለት ግን ጥቅሙ ሰውነታችንን ነቃ እንድንልም ለሙዚቃውን purpose ስለሚሆን more ይሄ body percussion recommend የሚደረግ ነገር ነው ማለት ነው። ሌላኛው vocal practice ስታደርጉ በተቻለ አቅም መጀመሪያ በጣም safe የሆናችሁበትን range፣ አሁን የአጋጣሚ ሆነው ሴቶችም ወንዶችም አንድ ላይ ስለምንሰራ ለአንዳንዶቻችሁ ትንሽዬ ከፍ ያለ የሚመስል በጣም risk አይኖረውም፣ ግን ለአንዳንዶቻችሁ በጣም ዝቅ ያለ አይነት ስሜት ሊሰጣችሁ ይችላል። በተቻለ አቅም ግን ያላችሁበት closest የሆነ አካባቢ ብዙ ጊዜ የሚመከረው ከ middle C መጀመር ነው። Practice ታደርጉ middle C የምንላት እንትን ፒያኖ ቢሆን ብዙ ጊዜ ቁልፉ ራሱ የሚሰራው middle C አካባቢ ላይ ነው። ብዙ ጊዜ እሷን key ብዙዎቹ range ውስጥ ያሉ የድምፃውያን share የሚያደርጉት area ነው። ገብታችኋል። ሌላ ምናልባት soprano ናችሁ፣ alto ብዙዎቹ round ውስጥ ያላችሁ ሰዎች የሚያወጡት አይነት pitch ስለሆነ ከእሱ አካባቢ መጀመር ነው recommend የሚደረገው ማለት ነው። ከዛ ትነሱና መጀመሪያ አምስት አምስት ድምጾችን ብቻ እያላችሁ pitch ኦቹን መለማመድ። ለምሳሌ ምን ማድረግ ነው? አብረን እንበል እስቲ 3 4 ድጋሚ። ከዛ ይሄንን ብቻ ለምሳሌ አንደኛው ለአፍ የ voweling ልምምድ ልታደርጉ ስትፈልጉ በአ፣ በኡ፣ በኢ መስራት እንችላለን ማለት ነው። በኦ መስራት እንችላለን። ከዛ ደግሞ በሃ። አሁን መጀመሪያ በሃ እንስራሽ። 3 4። ከዛ ቀጣይ step ምን ማድረግ እንችላለን? Whole step up ማድረግ ወይም half step up ማድረግ እንችላለን። ብዙ ጊዜ እኔ አንድ ሌላ extra እንደ አስተማሪ ነው የማየው፣ ማለት በአስተማሪ point of view diatonic scale ኡን familiar ለማድረግ chromatically መሄዱን ትተን እላለሁ እዛው ላይ የጎንዮሽ መሄድ ይቻላል። አንደኛው approach ነው። ሌላኛው ነገር ደግሞ ቀጥታ step ብቻ እዚሁ እየተከተልን half step up, half step up እያደረግን አሁን የሰራነው C sharp ላይ ከዛ D፣ D sharp እያደረግን መቀጠል ይቻላል። ይሄንን part ማለት ነው። ሌላኛው approach ደግሞ ምን ሊሆን ይችላል? ቀጥታ diatonics ብቻ ያሉትን note ኦች እየሰሩ መሄድ ይችላል። ከዛ ሌላ diatonic scale ላይ ደግሞ ስንገባ እነዚህ ያልሰራናቸው note ኦች እናገኛቸዋለን ማለት ነው። ለምንድነው diatonic ብዙ ጊዜ recommend የማደርገው? እንዳልኳችሁ መጀመሪያ በጣም familiar ስለምትሆኑት ያንን step እንድትለምዱት ይረዳል ማለት ነው። ከዛ አንጻር ነው። ስለዚህ በዚህ አሁን ባልኳችሁ መሰረት እንሞክረው።
ቀጥታ የሚሄደው scale ውስጥ ባለ ነው። ለምሳሌ whole whole ሊሄድ ይችላል፣ የሆነ ቦታ half ሊሆን ይችላል። ልክ እንደ scale ኡ። ቀጣዩ note ምን አደርግላችኋለሁ? እነካለሁ። ስነካ ከዛ note ነው የምትነሱት ማለት ነው። አሁን የአሁኑን እንግባው። 3 4። ሌላኛው ነገር ደግሞ የአፋችሁ shape ቀጥተኛ መሆን አለበት። ይሄ ሀ ከሆነ ሀ ነው እንጂ ሀ ለማለት የአፋችሁ shape ያለው ነገር አይልመድ። ይህን ስትለማመዱ አንዳንድ ጊዜ የምትቸገሩ ከሆነ መስታወት ቤታችሁ አዘጋጁ። መስታወት ፊት ቆማችሁ ፊታችሁን እያያችሁ ስሩ። እሺ፣ ፊታችሁን እያያችሁት ለምን ያልተለመደ አፍ ማጣመም፣ ያልተለመደ facial expression እንዲኖራችሁ ያደርጋል። ስለዚህ አሁንም ራሱ ሀም ስታወጡ ሌላው ሀ ከሆነ ሀ ነው። ሀ አፋችን እንደዚህ ነው የሚከፈቱ አይደለም። እሱን approach መጠቀም እሺ። ለምሳሌ አንዳንዴ ለአፋችን ከመጨነቅ አፋችን ላለመክፈት ተብሎ ጥርሳችን የተዘጋ የሚመስል ሀ እንደዛ አታውጡ። ሀ ማለት ሀ sound አድርጉ። እሺ እሺ። ከአሁኑ እንመለስ። ከአሁኑ ቦታ ላይ 3 4 ነው የመጨረሻ የወጣው ነው። ትክክል አለ። Sorry ሀ ነበራ የመጨረሻ ያወጣው ሰው ለብቻ ነው ያወጣው። እሱን ትንሽ መለማመድ መስማት አስፈላጊ ነው። እሺ nice። አሁን ይህን ስንሰራ pitch የሚቸገር ሰው ከዚህ በፊት ከ keyboard ጋር ተዛምዶ ያልነበረ ሰው ከሆነ ምንድን ነው የሚያደርገው መሰላችሁ? እኩል ሰዓት እንደዚህ መስራት አይጠበቅበትም። እንደዚህ ያደርጋል። ሀ ሀ ከሰማሁት በኋላ pitch ኡን ማውጣት። እሺ pitch ኡ ላይ sure ካልሆናችሁ የተሳሳተ pitch እንደምትወጡ ከተሰማችሁ አንድ key ው ይነካል፣ ቀጥሎ እያላችሁ ማውጣት ትችላላችሁ ማለት ነው። እሺ በመቀጠል ደግሞ ራሱኑ አ ብለን እንስራው። አ እስቲ አንዴ ሁሉ አ አ ነው። ሀ አይደለም sound ኡ አ ነው። አ ዝግት አድርጋችሁ የምትጫወቱት ማለት ነው። 3 አ አ 3 4።
Nice። ከዛ ይሄንኑ ራሱን E፣ አሁን E ስንሰራ ሁሉንም መስራት አይጠበቅብንም። ሁሉም ቦታ ላይ higher pitch ብቻ እንለማመዳለን። በዚህ higher pitch ለመለማመድ በ E ይሄ more በ false መለማመድ አንደኛው approach ሊሆን ይችላል ማለት ነው። ስለዚህ E ን ከዚህ በኋላ E፣ አዎ ያ position ኣችን E ነው አይደል? E እንጂ E የሚባል የለም። E ነው። So 3 4። Nice. Mostly አይታችሁታል። Sound ኣችሁም ወደ false ነው እየሄደ ያለው አይደለም? So በዚህ መንገድ ይሄን practice ማድረግ ይቻላል። ከዛ lip roll ማድረግ ይቻላል። ይሄ የሚችል ሰው normally አድርገው፣ የማይችል ሰው እንደዚህ ይዘው በዚህ መለማመድ ትችላላችሁ። ወደ higher key ስትለማመዱ፣ higher pitch ለማውጣት ስትለማመዱ በዚህ መለማመድ ትችላላችሁ ማለት ነው። እስቲ የሚችል ሰው normal ማድረግ ይችላል። የማይችል ሰው እንደዚህ እዚህ ጋር እና እዚህ ጋር ከጥርሳችሁ ጋር ብትይዙት ይመጣል። አሁን ላይ ይሄን ያዙት። የሚችል ሰው normal lip roll ያድርግ። የማይችል ሰው እንደዚህ እና እንደዚህ ያዘው። ዝም ብሎ ከንፈሩ roll የማያደርግለት ሰው እንደዚህ ማለት ይችላል ማለት ነው። እነዚህ ናቸው pitch ኦቻችን። 3 4። ስለዚህ ወደ higher pitch ብቻ ስትለማመዱ ለ pitch purpose ይሄኛው ይጠቅማችኋል ማለት ነው። ወደ lower ደግሞ ስትለማመዱ ለምሳሌ ጥጉ ላይ ለመሄድ እየሞከርኩ ነው ማለት ጥጉ ላይ means አብዛኛው ሰው ሊቆም ወደሚልበት round። ወደዚህ ደግሞ ስትለማመዱ scale ኡን ወደ ታች መገልበጥ፣ ለምሳሌ እንደዚህ አይነት stuff መጠቀም ማለት ነው። ወደኋላ ይህንን በ O የአፋችሁ ቅርጽ O የሆነ ድጋሚ 3 4። ቀጣይ ይሄ ነው። Like ወደ lower note ደግሞ በዚህ አይነት በ O shape። አሁን ቅድም ከተጠየቀው ጥያቄ ጋር በተያያዘ range ማስፋት ስትፈልጉ ወደ lower ያለውን ለመለማመድ ከየት ጋር ልነሳ የሚለው እኔ አሁን randomly ነው የተነሳሁት። ለምን ለብዙሃኑ ስለሆነ እያሰራሁ ያለሁት።
ከየት ጋር ልነሳ የሚለውን የምትወስኑት ከየትኛው አንጻር ሊሆን ይችላል። እናንተ በጣም safe ከሆናችሁበት range የመጨረሻ note አንጻር ከእሱ አካባቢ ነው የምትጀምሩት። ወደ ታች ተወርሮ ለመሄድ መሞከር ነው። የ lip roll ምናምን ደግሞ ሰሩት ወደ ላይ ነው። ልክ ወደ የት አካባቢ ማለት ነው? ወደ መደበኛ ድምጻችሁን ማውጣት የምትችሉበትን limit ወደ ተደረጋችሁበት አካባቢ ወደ እያቃታችሁ ሲመጣ የለም እዛ አካባቢ ጀምሮ ያለ ላይ ሌላው ላይ አይሰራም ማለት ሳይሆን more እዛ ጋር አካባቢ ይሄ አሁን ያልናቸውን አላማዎች ለማሳካት ያገለግላል ማለት ነው። ይሄ range ለማስፋት አካባቢ ሌላ ቦታ ሌላ ጊዜ ብትሰሩት እንዳልኳችሁ እንደ አንድ exercise ነው። Plus ማፍታታት አላማ አለው። ይሄ ሰውነትን ያነቃቃል፣ ብዙ ነገር አለው። ሁሉም ቦታ ላይ የምንሰራው ግን አሁን ያልኳችሁ specific ቦታዎች ሲሰሩ ግን ጥቅሙ ምንድን ነው? ከ range አንጻር የራሳቸው ጥቅም ይኖራቸዋል ማለት ነው። ስለዚህ በዚህ መሰረት እነዚህን practice ታደርጋላችሁ። ሌላኛው still የ range ሀሳብ ስለሆነ እየተነሳ የነበረው ከዛ አንጻር ሌላኛው የሆነ patternal ነገሮች ትወስዳላችሁ። ለምሳሌ አንድ ቀላል pattern ላሳያችሁ። ከዛ እንደ ተወርውሮ እንደመለማመድ feel ሳታደርጉት easily ለማለት ይሄ በጣም ሙሉ ሰውነታችሁ እስኪገታተር ድረስ መጮህ አይጠበቅባችሁም። ግን ያንን pattern ለማለት ሞክራ። ለምሳሌ ይሄኛውን pattern ግን ብዙ ጊዜ ለዚህኛው ከ scale ኡ ላይ መውጣት ትችላላችሁ። ለምን የሆነች note ን ለመጨመር ሲባል ማለት ነው ሊደረግ ይችላል። ስለዚህ እስቲ አሁን ለማስታወስ ሞክሩ። 1 2 1 2 3 4 up ነው የምትገቡት። ዳራራ የሚገባው 1 2 1 2 3 4። በቃ ልክ ይሄን ደግሞ ልምምድ እስከ safe ከሆናችሁበት key ድረስ ትሰሩና semitone ብቻ ነው add ለማድረግ የምትሞክሩት። ለምሳሌ እኔ ሄጄ የመጨረሻ pitch ኤ ይሄኛውን ካወጣሁ በኋላ የምቆም ከሆነ ይሄኛውን pattern ስለማመድ ሁሌ ለመሞከር ሞክረው እችኛዋን ለመጨመር ነው። እችኛዋን note እስኪያልቅልኝ ድረስ ብቻ semitone ብቻ ገብታችኋል። ለምሳሌ እቺ ከሆነች የመጀመሪያ መጨረሻ note እቺ ከነበረች ምንድን ነበር የምለው ሆኖ አልነበር የሚያበቃው። ግን ምን አደረኩኝ? እችኛዋን semitone ለመጨመር ስል ከዛ ይሄን ምናልባት ለሳምንታት ላካሄድ ይችላል። እቺን semitone ብቻ safe የመሆን ጉዳይ ነው practice ኡ ማለት ነው። ልክ እሷን ስችል አንድ step half step እንዲጨምር እንዲረዳኝ አሁንም ራሷን pattern ብቻ ድረስ የሚያስጨርሰኝ key ላይ ይጀምራሉ ማለት ነው። ስለዚህ በዚህ መሰረት መሄድ እና እንዳልኳችሁ process ኡ ረዥም ጊዜ ሊወስድ ይችላል። በአንድ ጊዜ የሆነ ውጤት ላታመጡ ትችላላችሁ ማለት ነው። ሌላኛው ነገር ከነዚሁ ጋር በተያያዘ practice ማድረግ የሚኖርባችሁ ከኛ ሀገር context ደግሞ scale ኦችን ስታጠኑ ለምሳሌ አሁን ከቅኝት መውጣት የሚለው ነገር ደግሞ ለማስወገድ ቅድም ያልኳችሁን pattern ና ልምምዶች ማድረግ ለምሳሌ ሁለት scale ኦች ወስደን እንስራ። ትዝታ major ን እያወጣችሁ ልክ እንዲህ አይነት pattern ኦችን መለማመድ መቀየር ይቻላል። ለምሳሌ normal የምናውቃቸው common ነው አይደለም ይሄ ነገር 3 4።
Three, four. ድጋሚ መመለስን እንመለሰው። Three, four. Nice። እንዲህ አይነት approach ኦችን መከተል ቅኝቶች ላይ ለምን ቅኝቱን ከ normal መደርደር መለማመድ ቀላል ነው። ተቀላጭ ይሸመድዳል ዝም ብሎ አንቺ ይሄ ነው አምባሰል ነው ማለት። ነገር ግን scale ውስጥ ያሉትን ኖቶች በሙሉ ከየትኛውም note ተነስቼ የፈለኩትን interval መዝለል፣ የፈለኩትን interval ወይም pitch ማውጣት መቻል ነው ማለት ነው ልምምዱ። ይህንን concept በሁሉም scale ላይ ባቲ ወይም ሌላ scale ላይ መለማመድ ይቻላል። ለምሳሌ ባቲ major check እናድርግ። ከፈለግን ደግሞ ቅድም ያልናት ያቺ common pattern 3, 4. ከዛ ደግሞ ያችኛዋ ደግሞ እንሞክረው። 3, 4. አንዴ ስሙት፣ አንዴ ስሙትና ግቡ። 3, 4. እንድገመው፣ ወጥተን እንመለሰው። 3, 4. So ልክ እንዲህ አይነት pattern ኦችን መለማመድ ኢትዮጵያ ቅኝቶች ላይ ለምን scale ውስጥ ያሉ ኖቶችን በሙሉ safe የመሆን ስሜት እንዳልኳችሁ ornamentation ለውበት የሚሰራ ነገር ነው፣ ተጨማሪ ነገር ነው። ዜማው ላይ ያለውን ኮፒ የማድረግ ግዴታ የለባችሁም አይደለም። ያንን ስታደርጉ ደግሞ በጣም እግሩ ያልጸና ኳስ ተጫዋች አብዶ ቢሰራ ሺህ ጊዜ እንደሚወድቀው በቃ እንደዛ ትወድቃላችሁ። Out of pitch ትሆናላችሁ። Control ማድረግ ያቅታችኋል። ማጣፊያ ነው የሚያጥራችሁ። ስለዚህ scale ኡን ግን ዝም ብለው ውስጣችን በጣም እንዲቀር ስናደርግ ግን at least wrong ነገር ለመጫወት እንኳን ስንሞክር still framework ይገባናል። ገብታችኋል? መውጣት የሌለብን round ይገባናል። Rhythm ኡን scale ኡን እናውቀዋለን ማለት ነው። Sense እናደርገዋለን። At least በ common sense ራሱ technically ለምን እንደዛ እንደሆነ እንኳን ባይገባን የምናደርገው ነገር ግን እንዳልኳችሁ ትክክለኛና ውጤታማ ነገር ነው ማለት ነው። ስለዚህ daily practice ኣችሁ ላይ scale master ማድረግ ተለማመዱ ማለት ነው። Scale ኦችን master ማድረግ ዝም ብሎ የሆነ ዘፈን ስጫወት ሰላም ነኝ የሚለው አስተማማኝ አይሆንም ማለት ነው። እንደ የሙዚቃው ክብደት መጠን አስተማማኝ ላይሆን ይችላል። Specially እንዳልኳችሁ በጣም ቅላጼ መስራት ማለት ከባድ አብዶ እንደ መስራት ነው። ይሄ ኳስ ሜዳ ላይ አብዶ የሚሰሩ ሰዎች አሉ፣ ልክ እንደዛ ማለት ነው። ያ ደግሞ ለማድረግ ሰውየው በጣም safe መሆን አለበት፣ በጣም ጠንካራ ሰው መሆን አለበት። At the same time የሚመጡባትን challenge ኦች ማለፍ፣ ከዛ ጋር እየተጋፋ እግረ ግራ ኳሷ እንዳትሄድብህ አድርገህ መጫወት ያህል እንደዚህ አይነት ጥበብ ይጠይቃል። ስለዚህ still የፈለግከውን አብዶ ስትሰራ ከ pitch እንደማትወጣ፣ ከ common line፣ ከ rhythm ከሚለው concept እንደማትወጣ sure መሆን አለባችሁ ማለት ነው። ስለዚህ እነዚህን ነገሮች develop እንድታደርጉ ከሚረዷችሁ መንገዶች አንዱ scale ኡን በተለያየ approach ለማጥናት ሞክር። ለምሳሌ ለዚህ አይነት ከ scale ያልወጣ pattern እናንተም ልትሰሩ ልትፈጥሩ ትችላላችሁ። እናንተም ልትፈጥሩ ትችላላችሁ። ግን scale ውስጥ ብቻ ያለ pattern Skip ምናምን step ምናምን ያላቸው ነገሮች ድብልቅ ያለ ነገር። ከዛ scale ኡን form ማለት ከመደበኛ አደራደር ውጭ በሆነ መንገድ መልመድ ማለት ነው። ሌላው እንደዚህ አይነት practice ስትሰሩ ቢቻል ከ metronome ጋር፣ metronome ከፍታችሁ time እየጠበቃችሁ፣ አንዳንዴም ከ beat ጋር መስራት አሪፍ ነው። ለምንድነው እሱ ደግሞ አንዳንዴ musicality አለ። ይሄ musical የሆነ feeling part አለ። Every ነገር ሙዚቃ ሳይንሱ ብቻ እና ስሌቱ ብቻ አይደለም። ስሌቱ ብቻ አንዳንዴ ከስሜት ያርቅና እናንተም ተዝናንታችሁ እኛንም ታዝናኑ አትሆኑም። Every ነገር ስሌት ይሆናል። የሆነ የላቦራቶሪ ስራ አይነት ስሜት ይሰጣል እና ሰዎች share ማድረግ ያቅታቸዋል። የምታደርጉት ነገር ትክክል ነው፣ ግን ስሜት አይይዝም ወይም የሰው ልብ አይገዛም። እንደዛ ነገርም ደግሞ ያጋጥማል። ያንን እንደዛ አይነት ሰዎች ብዙ ጊዜ ምን አይነት ሰዎች ናቸው ካላችሁ ከትምህርት ቤት የሚወጡ ሰዎች ነገርየውን እንደ ፊዚክስ ወይም እንደ ኬሚስትሪ ያጠኑታል ቁጭ ብሎ። ከዛ ከ performance perspective አንዳንዴ beauty ይጎሏል። እሱን ደግሞ ለማስወገድ አንዳንዴ practice ታደርጉ pattern፣ rhythm pattern ከፍታችሁ እሱ እንደ metronome ተጠቅማችሁ መስራት ትችላላችሁ። እሱ በጣም effective ነው። ለምን ራሳችሁ ሰውነታችሁ ሙዚቃ እንደሆነ አስበው መደነስ ሊጀምር ይችላል። Just እንዲህ እያላችሁ የምትሰሩት pattern ስትሰሩ ሰውነታችሁ በደንብ still musicality ነገር ታዳብራላችሁ፣ musical feeling ታዳብራላችሁ ማለት ነው። እሱም በጣም አስፈላጊ ነው። የ rhythm ን perfection አንደኛው ወሳኝ ነገር ነው። ከዛ ቅድም ያልኳችሁ እነዚህ framework ሆኖ ስለሚያገለግሏችሁ የተለየ advance የምትሉት አይነት ሀሳብ እንኳን አንስታችሁ ለመጫወት ብትሞክሩ still ይሄኛው guideline ሆኖ ያገለግላል። በቃ ከዚህኛውና ከዚህኛው መሰረታዊ መነጽሮች አንጻር መውጣት የለብኝም። ከዛ ሌሎች ልምምዶች ደግሞ አሉ። እነዚህ አምስት ኖቶች ብቻ አሁን ያየናቸውን ብቻ በመስራት፣ pattern ኦች ብቻ በመስራት ምን ማድረግ ይቻላል? ሌላ ልምምዶች ለምሳሌ staccato አይነት ልምምዶች፣ ሀ ሀ ሀ እንደዚህ አይነት ነገሮች፣ Legato ና staccato ልምምድ። Staccato ማለት የተቆራረጠ ድምፅ note ማለት ነው። የተቆራረጠ note ኖታ የምናነብ ቢሆን ከምናነበው ኖታ ከራሱ በግማሽ የቀነሰ አይነት እጥረት ይኖራል። ያ ማለት ግን time ኡ አይሰበሰብም። ለምሳሌ ባ የነበረ note staccato ቢሆን ባ ይሆናል እንጂ still duration ኑ የምንቆየው ቆይታ እንዳለ ነው። እዛ ውስጥ ነው ጥር የሚለው ማለት ነው። So እሱንና legato ን አያይዞ መለማመድ ደግሞ ይቻላል። እሱ ደግሞ እንዴት ነው? እንዴት ነው የምንሰራው? ሀ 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 ኢዮ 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 ሃ ኢዮ ኢኦ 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 አ 3 4 staccato። 3 4. Sorry. በዚህ ደግሞ staccato መለማመድ ይችላል። Staccato ስትለማመዱ የሚያጋጥማችሁ አንድ common ነገር ስትራፖ የሚመስል ነገር ሆዳችሁ ሊሰማ ይችላል። ለምን ሀ ሀ ሀ ስልም ሆዳችን ይንቀሳቀሳል። ረጅም ሰዓት ከሰራችሁ እንዲህ የስትራፖ ነገር ሊያጋጥም ይችላል። እንደ ችግር እንዳታዩት ማለት ነው። ከልምምዱ ጋር አብሮ እንደዛ ነገር happen ሊያደርግ ይችላል። ስለዚህ በእነዚህ pattern ነገሮች ብቻ የፈለጋችሁትን vowel ኦች፣ ቅድም ያልኳችሁ የ range ምናምን ሁሉ ነገር practice በዚህ ማድረግ ትችላላችሁ። ከነዚህ ውጪ ሚሊዮን practice ኦች ደግሞ ልናገኝ እንችላለን። ሁሉም በአውሮፓ parameter የተዘጋጁ የ vocal ቴክኒኮች ግን ለሁላችንም ውጤታማ ናቸው ማለት አይደለም። ለሆነ እንዳልኳችሁ ለኢትዮጵያ ለምሳሌ የቅላጼ ቴክኒክ ለምሳሌ እንደ ማሪቱ ለገሰ ለመቀለጽ እነዚህ ቴክኒኮች that much support ላይሆኑ ይችላሉ። ስለዚህ እንደዚህ አይነት የሚፈልግ ሰው ምንድን ነው የሚያደርገው? እነዛ melody curve ኦች ደግሞ ኮፒ ማድረግ አንደኛው የ vocal ኣችሁ ይዘት መሆን አለበት። Vocal ኣችሁ ልምምዳችሁ ውስጥ እንዲህ ነገር ማሟሟቂያዎች ምናምኖች ከሰራችሁ በኋላ ያንን አንድ ዘፈን መርጣችሁ ያንን የመርጣችሁትን ዘፈን በ phrase በ phrase ማጥናት። ለምሳሌ ስታጠኑ ገደምዳሜ የሚባል ጥናት አለ። ይሄ እንደው ጅምላውን ነገር ዜማውን ሰምተን ኦ እንዲህ ነው ያለችው ብለን በምንዘፍነው እንደዛ ሳይሆን እያንዳንዷን part እንዴት አይነት curve እንደሰሩ። ስለዚህ እቺ ማለት አንዷን ዘፈን ለማጥናት ምናልባት ሳምንት ሊፈልግባችሁ ይችላል። እያንዳንዷን curve ማጥናት። በዛ መንገድ ደግሞ የሰዎችን experience share ታደርጋላችሁ። ብዙ ጊዜ በእኛ ሀገር context እሱ በጣም ጥሩ ነው። ለምንድን ነው እንዳልኳችሁ ለእኛ ሀገር የ vocal technique ተብሎ የተጻፈ መጽሐፍ ወይም ብዙ manual ማግኘት ከባድ ነው። ከዛ አንጻር ወደ local አይነት ሀሳብ ያላችሁና local አይነት አዘፋፈን በጣም የምትጠቀሙ ሰዎች mostly እንዲህ አይነት practice ኦችን ብትጨምሩ፣ of course አንድ ዘፈን ለማጥናት እንዳልኳችሁ ረዥም ጊዜ ይወስዳል። ግን አንድ ዘፈን ስታጠኑ ያገኛችሁት ክህሎት ከዛ በኋላ በቋሚነት የእናንተ ሆኖ ይቀራል። ስለዚህ አንድ ዘፈን ላይ ወርም ለምን አይፈጅም፣ ሳትሰለቹ practice ማድረግ ያስፈልጋል ማለት ነው። ያንን ስታደርጉ ደግሞ እንዳልኳችሁ የምትችሉት ነገር ከሆነ እሱን መተውና የማትችሉት ላይ ወይም የከበዳችሁ ቦታ ላይ more ትኩረት ማድረግ ይፈልጋል ማለት ነው። ይህን ታደርጋላችሁ። ሌላኛው ሁሌም ስትጀምሩ ቅድም እንዳልኳችሁ አካላዊ ስፖርት ምናምን እንቅስቃሴ ካደረጋችሁ በኋላ እዚህ አካባቢ ያለውን part ኣችሁን ማነቃቃት መጀመር። Normally ቅድም ያለውን ለምሳሌ body percussion ማነቃቃት ምናምን ትችላላችሁ በተለያየ መንገድ። እሱን ከሰራችሁ በኋላ ከእግራችሁ ጀምራችሁ ሰውነታችሁን እንዲያዞራችሁ እግራችሁን በግራ ወደ ግራ ወደ ቀኝ ወደፊት ወደ ኋላ እያላችሁ እነሱ አይነት ልምምዶች ማድረግ አስፈላጊ ነው። ከዛ በኋላ ከወገባችሁ አካባቢ ጀምራችሁ ሰውነታችሁን በአግባቡ ለማጠማዘዝ መሞከር። በጣም በተጋነነን የስፖርተኛ እንቅስቃሴ ላይጠበቅብን ይችላል። ቢሆንም አይከፋም። ሌላ ከባድ ስፖርት መግባት አይጠበቅባችሁም። ከዛ በ step ከታች ወደ ላይ ሁሉንም part ኣችሁን እያነቃቃችሁ ትችላላችሁ ነው ማለት መደበኛ የምናውቃቸውን ስፖርቶች በመስራት ሊሆን ይችላል፣ እንዲህ በመሳሳብ ሊሆን ይችላል፣ something like that። ያንን ከጨርሳችሁ በኋላ ግን ልክ ለ vocal የምንጠቀምባቸውን area ዎች ግን መስራት አለብን። እነዚህ part ኦች አንዴ አብረን እንሞክራቸው። ቁሙ። ቅድም ያልነውን የሆነ እንቅስቃሴ ሰራን ብለን ነው የምንጀምረው ማለት ነው። ሰርታችሁ ጨርሳችኋል። እሱን ከጨረስን በኋላ ልክ ስንቆም ምን ማድረግ እንችላለን? ከሰውነታችን ላይ መጀመሪያ ሙሉ freedom የተሻለ የስራ ዝግጁነት እንዲኖር እግራችሁ እንደዚህ ማድረግ፣ አንድ እግራችሁን አንስታችሁ ወደ አንዱ አቅጣጫ ወደ ውጭ ማዞር ሊሆን ይችላል። ትንሽ ደቂቃዎች፣ ከዛ ወደ አልዞረበት ማዞር፣ ወደ አልዞረበት ማዞር። እሺ፣ ማሳረፍ፣ ባልሰራንበት እግር ወደ አንዱ አቅጣጫ መጀመር። አሁንም ከዛ ወደ አልዞረበት ደግሞ ማዞር። አሁን እኔ sample እያሳየው ስለሆነ ነው በጣም እየፈጠንኩባቸው ያለሁት ወይም በአጫጭሩ idea ውን ብቻ እየሰጠው ነው ያለሁት። ከዛ በኋላ እግራችሁ ላይ በደንብ ዘና ማድረግ። ይሄ ለስራ ምቹ ሁኔታ ራስን ለመፍጠር ራስን ምቹ ሁኔታ ላይ ለማስገኘትም ጭምር ነው። ቀጥታ አንዳንዶቹ እንቅስቃሴዎች ቀጥታ vocal ኡን support ስለሚያደርጉት አይደለም። ቀጥሎ የምንሰራውን ነገር ግን ready ማድረግ እንዲችሉ ነው። ስለዚህ ቀጥለን የወገባችንን በትንሹ፣ በጣም ከዚህ በፊት ስፖርት ሰርተን የማናውቅ ሰዎች በአንዴ ለመቀጫጨት መሞከር አይጠበቅብንም። በትንሹ ብቻ በትንሹ ብቻ ይህን አይነት ልምምዶች ማድረግ፣ ከዛ ወደፊትና ወደ ኋላ ደግሞ በማጎንበስና ቀና በማለት ትንሽ ልምምድ ማድረግ እንደዚሁ። እሱንም ስታደርጉ በጣም እንደ ስፖርተኛ በአንዴ የታች ድረስ ደርሰን እግራችንን ካልያዝን ላንል እንችላለን። የሚችል ሰው ምንም ችግር ላይሆን ይችላል። እንዲህ አይነት practice ኦች ማድረግ ወደፊት ወደ ላይ ያላችሁ፣ ከዛ እዚህ አካባቢ ስትችሉ ደግሞ ልክ እንደ ተወዛዋዦች ደግሞ አይነት ልምምድ ታደርጋላችሁ። አንዱን ትከሻ ብቻ ወደ ኋላ ማድረግ፣ ከዛ ራሱን መልሳችሁ ደግሞ ወደፊት ማድረግ፣ ከዛ ባልሰራንበት ትከሻ እንደዛ ወደፊት ወይም ወደ አንዱ አቅጣጫ፣ ከዛ ወደ አልሰራበት ታደርጉታላችሁ። ከዛ በተቃራኒ ውስጥ nice። ይሄን ካደረግን በኋላ አሁን አንገታችንን ቀስ ብለን ማስተኛት፣ ቅጭት እንድትሉ አታርጉት፣ ጉልበት አትጠቀሙ። ከዛ ቀስ ያላችሁ ወደ አልተኛበት፣ አሁንም ወደዛኛው፣ ከዛ ወደ ድጋሚ መመለስ፣ እንደዚህ ያደረጋችሁ ወደ ግራ ወደ ቀኝ ያላችሁ ትንሽ ማፍታታት፣ ከዛ ወደፊትና ደግሞ ወደ ኋላ፣ ከዛ በትንሹ ተረጋጉና ቁሙ መጀመሪያ። ከዛ አንገታችሁን ቀስ ብላችሁ ለማሽከርከር መሞከር ወደ አንዱ አቅጣጫ። በጣም መፍጠን አይጠበቅባችሁም እንዳያዞራችሁ ምናምን፣ እንደ እኛ ለውዝዋዜ ዓላማ ስለማንጠቀመው ማለት ነው። ከዛ በተቃራኒው እሺ፣ አሁን ተረጋጉ። በደንብ መረጋጋት። ከዛ እግራችሁን ከፈት አድርጋችሁ በደንብ ተደላድሎ መቆም፣ ለስራ ምቹ መሆን። ከዛ በኋላ ከዚህ በኋላ ነው ይሄን የምናደርገው ማለት ነው። ጉንጫችሁን ትንሽ በስሱ ማሳጅ ማድረግ። ከዛ ከፍ ብላችሁ እንደዚሁ፣ ከዛ እዚህ ጋር፣ ከዛ ግንባራችሁን ጥሩ። ከዛ አፋችሁን ቀስ ያላችሁ መክፈት፣ በደንብ መክፈት፣ መዝጋት።
አንዳንዴም ትንሽዬ ወደ ጎን ወደ ጎን እያደረጋችሁ እንደ ማሸማጠጥ እሱን መለማመድ ይቻላል። እንደዚህ የማትችሉ ከሆነ በእጃችሁ መደገፍ ይቻላል። አላማው ሰውነታችሁ ፈታ ማድረግ ነው። የቻለ ሰው በደንብ መጠቀም ይችላል። So እኔ በሁለቱም አቅጣጫ እኩል አልችልም እንደዛ ማድረግ። So ይሄን ካረጋችሁ በኋላ ነው practice የምትጀምሩት። Practice ስትጀምሩም አንዳንዴ humming ሁላ መጀመር ትችላላችሁ። ለምሳሌ ወይም በሚል በጣም በወረደ sound መጀመር ትችላላችሁ። ባለፈው ጊዜ breathing support ተምራችኋል። I think so እሱን idea መጠቀም መጀመር ይቻላል። ለምሳሌ መጀመሪያ ቆማለሁ፣ አየር ስባለሁ፣ እዚህ ውስጥ ማቆየት። እስቲ ሁላችሁም አየር ሳቡ። ደረታችሁ ጋር መለጣጠጥ የለባችሁም። እዚህ ጋር ከተለጣጠጣችሁ ምን እያደረጋችሁ ነው? እዚህ ጋር ነው እያደረጋችሁ ያላችሁት። ሆዳችሁ ላይ ነው ወይም እዚህ diaphragm ላይ ነው መጠራቀም ያለበት። እስቲ ሁሉም ሰው እጁን ሆዱ ላይ አድርገው። ከዛ አየሩ ስትስቡ እንደሚገፋችሁ sure ሁኑ። 3 4 ይሄ ተያዘ፣ ያዙት። ከዛ hum እናደርጋለን። 3 4። ይሄን ስታደርጉ የመጨረሻ አቅማችሁ አልቆ እንዲህ እስኪያስብላችሁ መሆን የለበትም። በቃ ልክ እንደምታደርጉት እያወጣችሁ ያለ ልክ በትክክል energy ሲያልቅ ማቆም አለባችሁ። ዘፈን ላይም ስትጠቀሙ ይሄ long tone ስታወጡ የመጨረሻ አቅም ያልቆ እንዲህ ብዬ እስከ መጨረሻ ብዬ መጠቀም አይጠበቅብኝም። ያ part still really ሙዚቃ ላይም apply ማድረግ የምችለው part ጉልበት አይደለም ማለት ነው። ገብቶች የባለቀ ጉልበት የሚሆን ነው። ስለዚህ በትክክል ይሄንን duration ስትለማመዱ በትክክል በደንብ እስከምትችሉት area የምትሄዱት ልክ ድምፅ ትንፋሽ ማጠር ሲጀምር ታቆማላችሁ፣ ትረጋጋላችሁ፣ አየር ትወስዳላችሁ። አሁንም ቁጭ በሉ አንዴ። Pattern ኦቹን መለማመድ። Pattern ኦቹን ከተለማመዳችሁ በኋላ ወደ ኢትዮጵያ ቅኝትም ወይም ወደ አዲስ scale practice ከመጣችሁ፣ ለምሳሌ ቅድም harmonic minor ተጠይቄ ነበር አይደል? ልክ እንደዚህ አይነት ሀሳቦች ካሏችሁ ደግሞ እንደምታደርጉት በ step ነው። ለምሳሌ ሳምንት መስጠት ትችላላችሁ። በጣም ቀላል ልምምዶች ለምሳሌ ማለት የከበዳችሁ ቦታ ከሆነ ነው የምትችሉት ትችሉታላችሁ፣ ችግር የለም። ካልቻላችሁት ግን ለምሳሌ ትዝታ major ይሄ ሳምንት የትዝታ major ሳምንቴ ነው ሊሆን ይችላል። ሁሌ vocal practice ላይ አንቺ ሆዬ ማምባሰልም ካልቻልኩ መጨነቅ አይጠበቅብኝም። መደበኛ practice እናደርጋለሁ። ትዝታ major ን ቅድም ያልኳችሁ pattern ኦች በ scale በተለያየ መንገድ እሱን እለማመዳለሁ። Take care እየሰማችሁት በትክክል እናንተ እየሰማችሁት ትክክል control ያደረጋችሁት pitch እያወጣችሁ መሆናችሁ ትክክል ነገር እያላችሁ መሆናችሁ sure ሁኑ። ለዛ ነው አይታችሁ ከሆነ በ common አሰራር ላይ ድሮ ድሮ እንዲህ ይደረጋል። ሰዎች እንዲህ ይላሉ ጆሯቸው ጋር ምናምን። ለምን ይመስላችኋል? እንዲህ ለመስማት ነው። አንዳንዴ አሁን አሁን ደግሞ ምን ይመከራል? ወደ ግንብ ዙሩ ምን ይባላል? ግንብ ላይ ተጋጭቶ ሲመለስ ለመስማት ምናምን። ይሄ round ይሄኛው አካባቢ ያለው ነገር ቴክኒክ ከ horn players ጋር አንድ አይነት ነው። ለትንፋሽ መሳሪያ ተጫዋቾች የሚሰጠው ምክር አብዛኛው vocalist ጋር የሚሰጥ ነው። ስለዚህ አንዳንድም የእነሱ መጽሐፍ ማንበብ ትችላላችሁ። ብዙ የ vocal ካጣችሁ ከ breathing ጋር ከዚህ ከምናምን ጋር የተያያዙ ነገሮች ለ horn section ወይም ለትንፋሽ መሳሪያ ተጫዋቾች የሚሰጡ ልምምዶች አሉ። Breathing ላይ እነሱን ማንበብ እነሱን search ማድረግ ትችላላችሁ። እዛ ላይ ያሉት አብዛኞቹ፣ ሁሉም ማለት ላይቻል ይችላል። አብዛኞቹ ከእናንተ ጋር ቀጥታ fit ያደርጋሉ። Even sound box የ horn ም እዚህ ጋር ነው። አንድ አይነት ሳክስፎን ይዘን እኔና somebody የምናወጣው sound የአንዱ big የአንዱ በጣም ትንሽ ሊሆን ይችላል። ያ የሚሆነው እንዳልኳቸው እዚህ ጋር air እንዴት support አደረኩ ቅድም vocal ላይ እንዳወራ ነው ማለት ነው። ስለዚህ አንድ አይነት concept ኦች ስለሚኖሩ እዛ ላይ በደንብ practice አድርጉ እና daily ልምምዳችሁ ላይ እንዳልኳችሁ progress መኖሩን ደግሞ ሌላ check ማድረጊያ mechanism ኦች ማዘጋጀት፣ ለምሳሌ ደብተር መያዝ፣ daily ይህን ሰራው ይህን ሰራው ደቂቃዬን ቃል በገባሁት መሰረት ሰርቻለሁ ወይ tick እያደረጋችሁ ራሳችሁን መገምገም ተለማመዱ። ካልሆነ እንዳልኳችሁ አንዳንዴ round ኡ ላይ መገኘት የሰራን ያህል ይመስላል። ገብቶቻል? ሰው እንደዛም ስለሚመስለን ራሳችንን ስለምናታልል daily list ኣችሁ ላይ ገብታችሁ ይህን 30 ደቂቃ ምናምን ፕላን አድርጌ ነበር ሰርቼዋለሁ tick፣ እንደዚህ አይነት ነገሮች ራሳችሁን አስለምዱት። በጣም ይሄ ዲሲፕሊኑ እሱ በጣም ጠቃሚ ነገር ነው። ከዛ ቀጣይ step አሁን challenge የሚያደርጋችሁ ቀጣይ ከውድድር ጋር የተያያዘ የሚመጣው ነገር ደግሞ ምን ይመስላችኋል? ከባንድ ጋር ስትጫወቱና ብቻችሁን ስትጫወቱ የተለያየ quality ነው የምታመጡት። ብዙ ጊዜ ብቻችን ስንጫወት ድምጻችንን በደንብ ስለሚሰማን በደንብ ነው የምናሰማምረው አይደለም? በደንብ እንጠነቀቃለን። በጣም የብዙ ማለት experience የላቸው ሙዚቀኞች ችግር፣ ድምፃውያን ችግር ከባንድ ጋር ሲጫወቱ quality ያቸው ይወርዳል። ብዙ ጊዜ ምናልባት ባንዱም በዚህም በዛም ጩኸቱም ድምፁ ምኑም ተደምሮ ይሸፍንልናል እንጂ በጣም ብዙ ጊዜ quality መውረድ ይከሰታል። ስለዚህ እሱን ደግሞ መጀመሪያ practice ጀምሮ በደንብ ልመዱት። ለምሳሌ monitor ኡ ላይ እንደሚሰማችሁ sure ሁኑ። Monitor ኡ ላይ የምትሰሙት ድምጽ የእናንተ ድምጽ ትክክል መሆኑን sure ሁኑ። ከዛ ጋር balance ማድረጉን በትክክል እየቀለጻችሁት መሆኑን፣ ቅድም ያልኳችሁ time ን በጣም ጠንካራ መሆን አንዳንዴ ስትቀልጹ አትፈሩም። በቃ still time strong ነው so ቀልጬ የሚጨርሰው በ limit በተሰጠ ሰዓት ውስጥ ነው። ቀጥሎ መግባት ወዳለብኝ መግባት እችላለሁ ወይ እሱም ላይ ነው ያለማመዳችሁ። ስለዚህ አንዳንዴ በደንብ እየሰማችሁ ከባንድ ጋር ያለውን session ደግሞ በደንብ ተጠቀሙት። አሁን ልምምድ ስትጀምሩ ምናምን በደንብ strongly ከእሱ ጋር ሰዓት አሳልፉ። እሺ፣ እዛ part ላይ ነው ሌላኛው በጣም ብዙ ጊዜ weakness የማየው፣ በጣም ጎበዝ የምንላቸው ሰዎች እንኳን ከባንድ ጋር ሲሆን ያ quality ይወርዳል። ብቻቸውን የምንሰማው ያ ውበት ይጠፋል። ብዙ ጊዜ experience የሆኑ ሰዎች ብቻ ናቸው ያን እየተወጡት ያሉት። ስለዚህ እሱ ጋር ከመጀመሪያው ጀምራችሁ እናንተም በደንብ እሱ ላይ በደንብ practice ለማድረግ ሞክሩ። ከባንድ ጋር እየሰራችሁ ያለ በደንብ ይሰማኛል ወይ፣ እኔ የምለው ነገር ትክክል ነው ወይ፣ ከባንዱ ጋር still safe ነኝ ወይ፣ እሱን part ልመዱት። ልምምድ ላይ ካልለመዳችሁት stage ላይ መልመድ ከባድ ነው። Stage ላይ almost ዋጋ እየከፈላችሁ ነው ማለት ነው። እንደ ፈንጂ አምካኝ እየፈነዳባችሁ ነው የምትማሩት ማለት ነው። ስለዚህ መጀመሪያውኑ ልምምድ ዘመን ላይ እነዚህን part ኦች በደንብ check እያደረጋችሁ ከባንዱ ጋር ይሰማል፣ እኔ ይሰማለሁ ወይ፣ የተጫወትኩት እንደምፈልገው ነው ወይ፣ እኔ ራሴ በድምፄ entertain አድርጌያለሁ ወይ፣ ከዛ በኋላ የኔ positive energy ሰዎች ላይ ይገባል። ሌላኛው እኔ ኮሶ ጠጥቼ የሚመስል ፊት እያሳየው በዘፈን ሰዎች በእኔ ዘፈን ሊደንሱ አይችሉም። ስለዚህ እኔ ጋር ያለው ነገር safe ሲሆን እኔ በደንብ relax አደርጋለሁ። እኔ relax አደርግ ሰዎች ጋር ይገባል ያ ስሜት። ስለዚህ ከዛ በኋላ more performance ኣችን more ጥሩ እየሆነ ቆንጆ እየሆነ እያማረ ይሄዳል ማለት ነው። የቀረ ነገር ካለ ዝግጁ ነኝ። በተረፈ
ጥያቄ ካላችሁ ተብላችኋል። ጥያቄ የለም አይደል? ስለዚህ ሰራዊት ፍቅሩ ጊዜውን እውቀቱን ስላካፈለን ምን እንበለው?
አመሰግናለሁ።
ሙዚቃ እንደሱ ይፈልጋል። ይሄ ሙያ በቃ እንደዚህ ይፈልጋል። መተጋገዝ፣ መተባበር፣ በህብረት አንድ ሰው የሚያውቀውን ነገር ለሌላ ሰው ለማያውቀው ሰው እንደዚህ የሆነ እናንተም ውስጥ ማለት ነው እንደዚህ ነው የሆነ እያደገ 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 የሚሄደውና ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁ። የምትላቸው ሌላ ነገር?
ምንም የለም። መልካም እድል። በጣም የተባረከ ውድድር ዘመን ይሁንላችሁ። ከዛ በኋላ ደግሞ በጣም የተሻለ ዘመን ይሁንላችሁ። በርታታችሁ ስሩ። በጣም ደስ ብሎኛል ስላገኘኋችሁ። እግዚአብሔር ያክብርልኝ።
ምናልባት በሌላ ጊዜ እንግዲህ በሌላ አጋጣሚ ደግሞ እንደዚሁ ተገናኝተን አብረን እንሰራለን ብዬ አስባለሁ። በጣም በቅንነት በአጭር ጊዜ ውስጥ አጋጣሚ ከተማሪዎች መሀል የእሱ ተማሪዎች አሉ። በእነሱ ጥቆማ እውቀቱን ቢያካፍለን የሚለው ነገር ከእንደዛ ነው የመጣው። በዛ በአጭር ጊዜ ውስጥ እሱም ፈቃደኛ ሆኖ እንግዲህ አቋርጦ መጥቶ ስራውንም ምንም ዛሬ ሰው ሸፍኖ ምናምን ነው እንጂ ማስተማር ነበረበት ራሱ ሲደርስ አይደል?
አዎ።
እና ይህንን በማድረጉ እኔም በባላገሩ ስም ማመስገን እፈልጋለሁ።
ተመለስን። እንግዲህ ቆይታችን እንዲህ እንዲህ እያለ እዚህ ላይ ደረስን። በስልጠናው ብዙ ቁም ነገር እንዳገኛችሁ ተመልካቾችም ደግሞ ታሪካዊ እውቀት እንደገበያችሁ አልጠራጠርም። አብራችሁን ስለቆያችሁ በእጅጉ እናመሰግናችኋለን። ኩሪፍቱ ወተር ፓርክንና ንብ ኢንተርናሽናል ባንክንም እጅጉ እናመሰግናችኋለን። 7544 ለተወዳዳሪዎች ድምፅ የምትሰጡበት ነው፣ እንዳትረሱት። ሁሌም ሀሳብ አስተያየታችሁን ስለምትሰጡን እጅጉን እንወዳችኋለን፣ እናከብራችኋለን።
የዛሬውንም ዝግጅታችን እንግዲህ የማዲንጎ አፈወርቅን ህልፈት ተከትሎ መታሰቢያ አድርገነዋል። ይብቃን። ደግሞ ለሳምንት እንድንገናኝ ቀጠሮ ያዙልን። አብራችሁ ስለነበራችሁ እናመሰግናለን። እናንተ ተመልካቾቻችንን በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያግኘን። ይህ ባላገሩ ምርጥ ነው።